ከተማዋ ከምታመነጨው ገቢ የሚሰበሰበው ግብር ከጊዜ ወደ ጊዜ እየጨመረ መጥቷል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም ከተማዋ የሚያስፈልጋትን የበጀት ወጪ ለመሸፈን የሚያስችል ገቢ እንዲሰበሰብ ያደርጋል። ቢሮው ባለፉት 9 ወራት 37.3 ቢሊዮን ብር ለመሰብሰብ አቅዶ 43.15 ቢሊዮን ብር መሰብሰብ መቻሉን ገልጿል። በእነዚህ ወራት ከግብር ከፋዩ ማህበረሰብ ጋር ጤናማ ግንኙነት እንዲኖር የተጀመረው የበጎ ስነ ምግባር የንቅናቄ መድረክም የስነ ምግባር ችግር የታየባቸውን ሰራተኞች ለመለየት ማስቻሉን የቢሮ ኃላፊው አቶ ሙሉጌታ ተፈራ ጠቅሰዋል።
ወደ 208 የሚደርሱ ባለሙያዎች ላይ እርምጃ ወስደናል። ይሄ እርምጃ በቂ ነው ብለን አንወስድም። ትልቁ ነገር በአመለካከት ደረጃ ጥያቄው የሞራል ጥያቄ ነው። እኔ የምሰጠው አገልግሎት ንጹህ መሆን አለበት፣ ግልጸኝነት የሰፈነበት መሆን መቻል አለበት፣ ሕግንና ስርዓትን መሰረት ተደርጎ መሰጠት መቻል አለበት የሚል እምነት በባለሙያ ውስጥ መፈጠር መቻል አለበት። በተመሳሳይ ግብር ከፋዩም እዚህ መጥቼ የማገኘውን አገልግሎት መብቴ ነው፣ መጠቀም መቻል አለብኝ፣ አገልግሎቱን ማግኘት መቻል አለብኝ ብሎ አምኖ መንቀሳቀስ መቻል አለበት።
ሆኖም ባለፉት 9 ወራት በቢሮ ከበጀት አጠቃቀም ጋር በተያያዘ ሰፊ ችግሮች መታየታቸውን በሪፖርቱ ተመልክቷል። አቶ ሙሉጌታ ይህም በግዢ ሂደት መዘግየት የተፈጠረ ነው ብለዋል።
ግዢዎች በማዕቀፍ ግዢ ነው የሚፈጸሙት። ያንን ግዢ የሚያከናውነው ተቋም ከጨረታ ማውጣት ሂደት ጋር፣ ከጥራት ከመሳሰሉ ጉዳዮች ጋር የተፈጠሩ ክፍተቶች ያው በጀቱ ላይ ሲመጣ አፈጻጸሙን ክፍተት ፈጥሯል ማለት ነው። ይሄ ከተቋሙ ጋር እየተነጋገርን ስለሆነ ይፈታል። በጀታችንንም በአግባቡ ተጠቅመን በአመቱ የምናከናውን ይሆናል ማለት ነው።
እቃዎችን ገዝተው ከፍተኛ ወጪ እንዳወጡ በማስመሰል አነስተኛ የግብር ተመን የሚያስተምኑ ነጋዴዎች ሸማቹን ማህበረሰብ ከመጉዳት አልፈው የግብር አሰባሰብ ሂደቱ ሚዛናዊ እንዳይሆን አድርገዋል ያሉት አቶ ሙሉጌታ፣ ችግሩን ለመቅረፍ በከተማ ደረጃ ከተዋቀረው የንግድ ቁጥጥር ኮሚቴ ጋር እየሰራን ነው ብለዋል።
ከፍተኛ ወጪ እንዳወጡ ተደርጎ ዋጋ በመጨመር የሚከዱ ሂደቶች መቆም መቻል አለባቸው ተብሎ በከተማችን በምክትል ከንቲባ ደረጃ የሚመራ የንግድ ቁጥጥር ግብረ ኃይል ኮሚቴ ተዋቅሯል። እኛም የዛ ኮሚቴ አካል በመሆናችን ምክንያት እኛ ንግድ ጸጥታ ቢሮ በጋራ ሆነን በየጊዜው እየተገመገመ ይህንን ችግር በሚፈጥሩ አካላት ላይ እርምጃዎች እየተወሰዱ ነው የሚገኙት።
በመንግስትና በግል ድርጅቶች ተቀጥረው ከሚሰሩ ሰራተኞች የሚቆረጠው የገቢ ግብር ከሌሎች ምንጮች ጋር ሲነጻጸር ከፍተኛ መሆኑን ያነሱት አቶ ሙሉጌታ፣ ባለፉት 9 ወራት ከንግዱ ማህበረሰብ የሚሰበሰበው ገቢ እንዲጨምር በማድረግ ሚዛኑን ለማስተካከል ጥረት እየተደረገ መሆኑን ተናግረዋል።
ሕግ አክብሮ የሚሰሩ ሰዎች የሚጎዱበት፣ ሕግ ሳያከብሩ የሚንቀሳቀሱ ሰዎች ደግሞ እንደፈለጉ የሚሆኑበት ሁኔታ ይፈጠራል ማለት ነው። ይሄ ሚዛን መያዝ መቻል አለበት ብለን ከንግድ ቢሮ ጋር በጋራ በመሆን ጥምረት ፈጥረን ንግድ ፍቃድ ሳያወጡ የሚሰሩ ሰዎችን በመለየት እነዚህን አካላት ላይ ዝም ብሎ እርምጃ የመውሰድ ሳይሆን ወደ ንግድ ስርዓቱ እንዲገቡ የማድረግ፣ እነዚህ ሰዎች ወደ ንግድ ስርዓቱ ሲገቡ፣ ንግድ ፍቃድ ሲያወጡ፣ TIN number ሲያወጡ then እነዚህ ሰዎች ደግሞ by default ወደ ታክስ ስርዓቱ ይገባሉ ማለት ነው።
በከተማዋ 420 ሺህ የሚደርሱ ግብር ከፋዮች እንደሚገኙ ከአዲስ አበባ ገቢዎች ቢሮ ያገኘነው መረጃ ያመለክታል።